አዲስ አበባን ልክ እንደ ስሟ ውብና ማራኪ እንዲሁም ለነዋሪዎቿ ምቹ ለማድረግ ታስቦ የተጀመረው የኮሪደር ልማት ፕሮጀክት የከተማዋን ውበትና ገጽታ ከመቀየርም ባሻገር በመዲናዋ የሚገኙ አብዛኛው አካባቢዎች እንግዲህ ከዚህ በፊት የተጨናነቁ ከመሆናቸው ጋር ተያይዞ እግረኛውና ተሽከርካሪ እየተጋፋ የሚሄድበት አጋጣሚ እንደነበርና ይህም ለትራፊክ አደጋ እንደሚያጋልጥ በማንሳት ይህ የኮሪደር ልማት ስራ ግን ይህንን በእጅጉ እንደቀረፈም ያነጋገርናቸው የማህበረሰብ ክፍሎች ሀሳባቸውን አጋርተውናል።
እዚህ መስመር ላይ ድሮ መኪና ይቆማል። በግራም በቀኝም መኪና ስለሚቆም ግጭትም መንገድ ይዘጋጋል። በቃ ለመሄድም በጣም ያስጠላል ነበር።
ከዚህ ቀደም እንደነበረው እንደነገርኩሽ ሰውና መኪና እየተጋፋ እግረኛውም ዜብራን ሳይጠብቅ የሚሄድ ከምን የተነሳ ነው? ከመንገድ ጥበት ከተለያዩ ችግሮች የተነሳ ነበር። አሁን ላይ ግን ሰውም በራሱ መንገድ ይሄዳል፣ መኪናም በራሱ መንገድ ይሄዳል፣ ሳይክልም በራሱ መንገድ ይሄዳል። ይሄ ደግሞ ከትራፊክ አደጋን የመቀነስ እንትኑ በጣም እጅጉን ከፍተኛ ነው።
በጣም ጥበት አለው። አቋርጦ ለመሻገር ሰዎች ይቸገራሉ። የእግረኛ መንገድማ እንደዛ አይታሰብም።
በኮሪደር ልማት ስራው የተሰሩ የእግረኛ መንገዶች ዘመናዊና ደረጃቸውን የጠበቁ መሆናቸው በነፃነት እንዲንቀሳቀሱና በተለይ በእግር የመንቀሳቀስ ባህልን እንዲያዳብሩ እንደረዳቸውም ያነጋገርናቸው የማህበረሰብ ክፍሎች ሀሳባቸውን አጋርተውናል።
ጠዋትም ማታም እስከ ዋና መስመሩ እስከምንደርስ ድረስ በእግር ነው walk የምናደርገው ማለት ነው። በፊት ግን እቺን መንገዱ crowded ግፊት ስለነበረ በቃ ታክሲ ነው የምንጠብቀው።
በጣም ጥሩ ነው። ለጤና አንጻርም አሁን እዚህ ቁጭ ብሎ ሁሉም የሚዝናናበትና መዝናኛ ቦታ ሆኖ እንደዚህ መታየቱ ለጤናም ለሁሉም ነገር በጣም ቆንጆ ስራ ነው።
በትራንስፖርት ሳይሆን በእግርሽ ነው የምትሄጂው። ከስራሽ ወጥተሽ እንኳን ደክሞሽ በዚህ መንገድ ስትሄጂ ሌላ ጉልበትና ኃይልም ነው የምታገኙ።
በቂ የሆነ የእግረኛ መንገድ ባለመኖሩ ምክንያት እግረኞችም ሳይክሊስቶችም በተሽከርካሪ መስመር ላይ እየተጠቀሙ የሚሄዱበት ሁኔታ ነበር ማለት ነው። ይሄ በመሆኑ ምክንያት ደግሞ ፍሰትም ብቻ ሳይሆን በመሀል እግረኞች እየገቡ ይደርስ የነበረ የትራፊክ አደጋን በተጨባጭ ሊቀንስ የሚያስችል መሰረተ ልማት ተገንብቷል ማለት እንችላለን።
ቀደም ሲል እንግዲህ ከቀን ጀምረን እስከ አመሻሽ ድረስ በተለይ የኮሪደር ልማት ትሩፋት የሆነውን የእግረኛ መንገድ አጠቃቀምና የፈጠረውን ምቹ ሁኔታ ስንቃኝ ነበረ። የተሰሩ መሰረተ ልማቶች እንግዲህ የእግረኛም የሳይክልም እንደዚሁም የተሽከርካሪም የየራሳቸው የሆነ ቦታ ያላቸው ሲሆን አልፎ አልፎ ግን በማይገቡ ቦታዎች ላይ ሰዎች እንቅስቃሴ ሲያደርጉ እንደሚመለከቱና ይህ ነገር ተገቢ እንዳልሆነ እንደዚሁም ለወጡ ሕግና ደንቦች መከበር ደግሞ ሁሉም የበኩሉን መወጣት እንዳለበትም እንግዲህ ዞር ዞር ብለን ተመልክተናል።
የትኛውም ሰው እግረኛ ሆኖ walk በሚያደርግበት ሰዓት ለእግረኛ በተዘጋጀው መስመር ላይ እንጂ የሳይክል መስመር ለተዘጋጀውና ተሽከርካሪዎች በሚሄዱበት መስመር ላይ መንቀሳቀስ አይቻልም ማለት ነው። ይህን አድርጎ የተገኘ በትራፊክ ማኔጅመንት ባለስልጣን በኩል የሚተገበር ከ100 ብር እስከ 150 ብር እንደ ጥፋቱ ሁኔታ የሚያስቀጣ ነው የሚሆነው ማለት ነው።